መልእክተ ቲዩብ።
ሰላም የተወደዳችሁ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? የሳምንቱ ጥበባዊ መረጃዎችን ልናካፍላችሁ ወደድን። አብራችሁን ሁኑ። በመረጃዎቻችንም አዳዲስ እና ተመርቀው ገበያ ላይ የሚገኙ እንዲሁም የሚመረቁ መጽሐፍት የትኞቹ ናቸው? በድሬዳዋ ከተማ የበጎ አድራጎት ስራዎችን ስትሰራ የዋለችው አፍሪካዊትና international ሞዴል ማናት? የፈረስ ትራንስፖርት አገልግሎት ሰጪ ተቋም ለተለያዩ በጎ አድራጎት ማህበራት እና አርቲስቶች እንዲሁም ታዋቂ ሰዎች ድጋፍ አድርጓል። ድጋፍ የተደረገላቸው እነማን ናቸው? የሚሉትንና ከዚህ ዓለም በሞት ስለተለየን ታዋቂው ሙነሽድ መሐመድ አወል ሳልህ የምንነግራችሁን ይዘናል። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። ወደ መረጃዎቹ እናልፋለን። በዚህ ሳምንት ገበያ ላይ ከሚገኙ መጽሐፍት መካከል አንዱ የሆነው መጽሐፍ ስንቅ ሲሆን ይህ መጽሐፍም ከ60 በላይ የግጥም ስብስቦች በውስጡ የያዘ ነው። የዚህ መጽሐፍ ደራሲም አርክቴክት፣ ዲዛይነር እና ደራሲ አቢሲኒያ ፈንታው ናት። ይህ መጽሐፍም የኢትዮጵያ ደራሲያን ማህበር ፕሬዝዳንት ደራሲ አበረ አዳሙ፣ ደራሲ አያልነህ ሙላቱና አርቲስት ስዩም ተፈራ እንዲሁም ሌሎች በተገኙበት በኢትዮጵያ ብሔራዊ ቲያትር ነሐሴ 15 ቀን ተመርቋል። በዚህ ዕለትም ሌላኛው ተመርቆ ለገበያ የዋለው መጽሐፍ ኑሮዋ ከኢትዮጵያ ውጭ በሆነችው ደራሲ ሚሚ ፈቃደ ፋበር የተጻፈው ሀዊረ የተሰኘው እውነተኛ የህይወት ጉዞዋን የገለጸችበት መጽሐፍ ሲሆን በዕለቱም በኢትዮጵያ ሆቴል ባዘጋጀችው ዝግጅት ላይ ክቡር ዶክተር አርቲስት ሙላቱ አስታጥቄ፣ ደራሲ የዝና ወርቁና የተለያዩ ሰዎች ስለ መጽሐፉ ሀሳባቸውን ሰጥተውበታል። በዚህ ሳምንትም እንግዲህ መጽሐፍትን የተመለከቱ መረጃዎቻችን ውስጥ ከ59 ዓመት በፊት በጉራገኛ ቋንቋ ተጽፎ የነበረውና የሽንጋ መንደር የተሰኘው መጽሐፍ ወደ አማርኛ ተተርጉሟል። የዚህ መጽሐፍ ደራሲም በትረካ ችሎታቸው የሚታወቁት የሶስት የአማርኛና አራት የእንግሊዝኛ ወጥ ድርሰቶችን ለንባብ ያበቁ መከረኞቹ፣ የሁለት ከተሞች ወግ፣ የአገር ልጅ፣ እምቢባዮች እና በሌሎች የትርጉም ስራዎች የሚታወቁት ደራሲና ተርጓሚ ጋሽ ሳህለ ስላሴ ብርሃነ ማርያም ናቸው። ያልተነገረለት የእልቂት ታሪክ የተሰኘ መጽሐፍም በደራሲ ውዳላት ገዳሙ ዘውዱ የተጻፈ በዚሁ ሳምንት ነሐሴ 23 ለምርቃት የሚበቃ መጽሐፍ ነው። የሚመረቀውም በ5 ኪሎ በሚገኘው ብሔራዊ ሙዚየም ግቢ ውስጥ ሲሆን ወዳጆቿንና የጥበቡን ቤተሰቦች በዚህ ዝግጅት ላይ ተገኙልኝ ብላለች። ከመጽሐፍት መረጃዎቻችንም ስንወጣ የፈረስ ትራንስፖርት አገልግሎት ድርጅትም በግሮቭ ጋርደን ወግ ለሳቁ ንጉስ በላቸው ግርማ፣ ለተለያዩ በጎ አድራጎትና አረጋውያን ማህበር ለሁሉም የተለያዩ እገዛዎችን አድርጓል። እንዲሁም በህመም ላይ ለምትገኘው ለተወዳጇ አርቲስት ዘነቡ ገሰሰም የ50 ሺህ ብር ድጋፍ አድርጓል። ወደ ሌሎች መረጃዎቻችንም ስናልፍ የአፍሪካ ቱሪዝም አምባሳደር የሆነችው international ሞዴል ፈቲያ መሐመድ ድሬዳዋ ከተማ ላይ በመገኘት የተለያዩ በጎ አድራጎት ስራዎችን በመስራት አሳልፋለች። በቆይታዋም በድሬዳዋ ህጻናት ማቆያ ማገገሚያ ማዕከል በመገኘት እየተገነባ ያለውን ጥቃት የደረሰባቸውና የሚረዳቸው ያጡ የሴቶች ማቆያ ቢሮን የጎበኘችና የተለያዩ የቁሳቁስ ድጋፍ ያደረገች ሲሆን የሕክምና እርዳታ እንዲደረግላቸውም አሳስባለች። ወደ መጨረሻው መረጃችንም ስናልፍ ታዋቂው ሙነሽድ መሐመድ አወል ሳልህ ከዚህ ዓለም በሞት ተለይቶናል። በእስልምና ሃይማኖት ተከታዮች ዘንድ በመንዙማ ስራዎቹ የሚታወቀው መሐመድ አወል ሳልህ ተወልዶ ያደገው በደሴ ከተማ አራዳ ተብሎ በሚጠራው ሰፈር ነበር። በ1958ም የተወለደው መሐመድ አወል ሳልህ በወይዘሮ ስህን ትምህርት ቤት ትምህርቱን ከተከታተለ በኋላ ወደ ውትድርናው ዓለም በመቀላቀል በሀገር መከላከያ ሰራዊት ውስጥ ገብቶ ሀገሩን አገልግሏል። በወቅቱም የደርግ ሰራዊትን በመቀላቀሉ የህወሓት ኃይሎችን በመውጋት እስከ ኤርትራ መዝመቱን የቅርብ ጓደኛው ሁሴን ከድር ተናግሯል።
በ1980ም ወደ ሳውዲ አረቢያ በመሄድ ለ7 ዓመታት ከሀገሩ ውጭ አሳልፏል። ከሳውዲ አረቢያም ወደ ሀገሩ ተመልሶ በሙዚቃ ስራ ላይ እንደነበር በብዙዎቻችን የሚታወስ ነው። የሙዚቃ ስራው ላይም የተወሰነ ከቆየ በኋላ በእስልምና ተከታዮች ዘንድ ውዴታ እስከ ጀነት፣ የለኝ በጎ ስራ፣ በመስገጃሽ ላይ፣ ታገሺ፣ መሐመድ ተብዬ የሚሉና ሌሎች ሶስት አልበሞችን በማውጣት በርካታ ስራዎችን ሰርቷል። መሐመድ አወል ሳልህ የአራት ወንድ ልጆችና የሁለት ሴት ልጆች አባትም ነበር። በመሐመድ አወል ሳልህ ህልፈትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰማውን ሐዘን ገልጿል። በወጣትነት ጊዜውም የማህበራዊ ባህል ዜማና እንጉርጉሮ ባለቤቱ፣ በጉልምስና ዘመኑ ደግሞ በተለያዩ መንዙማዎች አላህን አወዳሽ የነበረው ሁለገቡ የጥበብ ሰው መሐመድ አወል ሳልህ ወደ አሄራ በመሄዱ ማዘኑን የገለጸው ምክር ቤቱ ለቤተሰቦቹና ለወዳጆቹ አላህ ሰብሩን እንዲሰጣቸው መጽናናቱን ይመኛል። በሕክምና ሲረዳ የቆየው ታዋቂው ሙነሽድ መሐመድ አወልም በ55 ዓመቱ ከዚህ ዓለም በሞት ተለይቶናል። መልእክተ ቲዩባችንም እንግዲህ በመሐመድ አወል ሳልህ ህልፈት ምክንያት የተሰማውን ጥልቅ ሐዘን ይገልጻል። ለቤተሰቦቹም መጽናናትን ይመኛል። ነፍሱንም በጀነት ያኑራት እንላለን። ቲዩባችን like፣ subscribe እንዲሁም share እያደረጋችሁ ቤተሰባችን ሁኑ። ሌሎች አዳዲስ ወቅታዊ መረጃዎችንም ለእናንተ እናደርሳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።